بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم። ከዚህ በማስከተል በዛሬው ቪዲዮ ላይ የማካትተው በዚህ ለምትባለው ክርስቲያን ሴት ንግግር እና ለተሳሳተ ግንዛቤዋ ምላሽን በመስጠት ነው። እንቀጥላለን ኢንሻአላህ።
እናት ይቅርታ፣ ሴት ትሁኝ ወንድ ትሁን አላወኩም። ይቅርታ፣ በመጀመሪያ ደረጃ ድምፁ hoarse voice ሲሆን ምናምን ተቀይሯል። ብቻ እሱ ነገር አስተካክሉ እና ሲቀጥል ምንድን ነው ልላችሁ የፈለግኩት ወይም ልልህ ወይ ልልሽ የፈለግኩት ምንድን ነው፣ ስለ ስላሴ ሚስጢር ነው አደለ የፈለግሽው? እሺ፣ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት የመጀመሪያው ገጽ ላይ ምን ይላል? እንውረድ ኑ እንፍጠር ይላል አደለ እንዴ?
አይልም። በጣም ትልቅ ስህተት ነው ይሄ። በእርግጥ ያው ረስታው ሊሆን ይችላል በሚል ምክንያት እናደርግላታለን እንጂ ኑ እንውረድ የሚል እዛ ቦታ ላይ የለም። እዛ ቦታ ላይ የለም። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚል ነው እና መጀመሪያው ላይ ደግሞ እንደሱ አይደለም የሚለው። ይሄ የሚለው ያለው በምዕራፍ 1 ቁጥር 26 ወደ 27 አካባቢ ነው። የመጀመሪያውማ የሚለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው እንጂ ከምትዩ ጋራ አይስማማም።
ኑ እንፍጠር ካለ አምላክ አምላክ ነው የፈጠረን አይደለ እንዴ? አምላክ ነው ፈጣሪ፣ የመፍጠር ስልጣን።
ይህን ሀሳብ ታዩ ለአንቺም ግልጽ ስላልሆነልሽ አሁን ባልኩሽ መሰረት ለማረም ሞክሪ።
እና ሌላው ልጨምርላችሁ የምፈልገው ነገር ደግሞ እዚህ ኦሪት ዘፍጥረት ላይ ያለውን እግዚአብሔር አለ ይላል። እግዚአብሔር አለ ብሎ ምንድን ነው የሚለው? ሰውን በመልካችን በአርአያችን በምሳሌያችን እንፍጠር ይላል። አለ ማለት አንድነቱን ያሳያል። በመልካችን ማለቱ ደግሞ ሶስትነቱን ያሳያል።
እሺ፣ እዚህ ጋም ትልቅ ስህተት ነው የማስተውለው። አለ ማለቱ አንድነቱን፣ እንፍጠር ማለቱ ደግሞ ሶስትነቱን ያሳያል አለች። ሶስት ተብሎ አልተገደበም፣ አንድም ነው ተብሎም አልተገደበም። እንግዲያውስ አለ የሚለውን ለአንድነቱ ከተጠቀምሽ ከዛ ነቅነቅ ማለት አያስፈልግም። ምክንያቱም ወደ ሶስትነት ያመጣው ነገር የለም፣ ወደ ሁለትነት ያመጣው ነገር የለም። እንፍጠር ማለት ሶስትነት ላይ ይገደባል የሚልስ ደግሞ ምን አይነት ጽሁፍ ምን አይነት አባባል ነው ያለው? በሶስትዮሽ ማን ነው የሚገድበው? እኔ መጥቼ ደግሞ አንቺ ሶስት እንደገደብሽው ዜሮ ጨምሬ 30 ባረገውስ? እየቀጠለ መሄድ ማለት እኮ ነው። ብዛትን ከአንድ በላይ ከሆነ መቁጠር የምትፈልጊው ሁለትም ሊሆን ይችላል፣ ሊቀንስብሽም ይችላል። ተግባባን? እንፍጠር ያለው አለ ካለ በኋላ እንፍጠር ያለው ከማን ጋር ነው ብትባይ ማማንን ልትቆጥሪ ነው? ኢየሱስ አልተወለደም በዛ ጊዜ፣ በወልድነት አልመጣም። የለም፣ እቅድ ውስጥ ቢኖር በፈጣሪ እሳቤ ውስጥ ቢኖር እንጂ በፍጥረት ደረጃ ግን አልመጣም። እሱ ከኦሪት በኋላ ከሙሴ በኋላ የተፈጠረ የተወለደ ከእናቱ ብቻ ያለ አባት የተወለደ ሰው ነቢይ፣ ጻዲቅ ተብሎ ነው የሚታወቅ። ከዛ ውጭ ማንነት የለውም። ስለዚህ አሁን የተናገርሽው ስህተት ነው ማለት ነው።
ማለቱም ሶስትነቱን ያሳያል።
አያሳይም ሶስትነቱን። ማስረጃ የለሽም በዛ ላይ። ሶስትነቱን ደግሞ አያሳይም። እንፍጠር ስላለ ሶስት ነው ማለት አይቻልም። በሶስት መገደብ ስለማይቻል የተናገርሽው ስህተት ነው ማለት ነው።
እግዚአብሔር ብቻ ማለትም አብ ብቻ ነው አምላክ ነው የምትሉት እናንተ ሲመስለኝ ስረዳችሁ፣ አብ ብቻ ቢሆን አብ ነው የተናገረው ይህን ቃል እንበል። አብ ብቻ ከሆነ አምላክ ከሆነ የመፍጠር ስልጣን ያለው እሱ ብቻ ነው። ወልድ መንፈስ ቅዱስ አምላክ አይደሉም፣ አብ ብቻ ነው አምላክ የምትሉ ከሆነ አንድ ብቻ ነው አምላክ፣ አንድ ብቻ ነው፣ ሶስት አይደለም።
ለአንቺስ አምላክ ሶስት ናቸው ያልሽ ማን ነው? በምን ማስረጃ አመጣሽ? አምላክ አንድ ብቻ ነው የምትሉ ከሆነ ካልሽ አንቺ ይህንን ካላልሽ እኮ ተሳስተሻላ። አንቺም እንደዛው እኛ እንደምንለው ፈጣሪ አምላክ አንድ አምላክ ብቻ ነው ማለትን እማትይ ከሆነ ተሳስተሻል። ዘዳግም ላይ አለ፣ ሐዲስ ኪዳን ውስጥ አለ። መምህር ሆይ በላጭቱ ትእዛዝ ምንድናት ብለው ሲጠይቁት እስራኤል ሆይ ስማ እግዚአብሔር አምላካችን አንድ አምላክ ብቻ ነው ብሎ አስተምረዋል። ማን? ኢየሱስ። ሙሴም እንደዛው 6:4 ላይ ዘዳግም 6:4 ላይ እስራኤል ሆይ ስማ ፈጣሪ አምላካችን እግዚአብሔር አንድ አምላክ ወይም አንድ እግዚአብሔር ብቻ ነው ተብሏል። አንቺ ከዚህ ውጭ ነሽ ነው? ይህን አትቀበይም ማለት ነው።
ከሆነ እንግዲህ በመልካችን የሚለውን ለምን በመልኬ አላለም? ሰውን በመልኬ በአርአያዬ ልፍጠር ለምን አላለም? መፍጠር የአምላክ ተግባር ነው አይደለ? ለምን እንደዛ አላለም? በመጀመሪያ ደረጃ መወለድና መጸነስ የተለያዩ ሁለት ትልልቅ ነገሮች ናቸው።
እሺ፣ የተያያዙ ነገሮች ናቸው እንጂ የተለዩ ናቸው አይባልም። የተያያዙ ነገሮች ናቸው። መጸነስና መወለድ ማለት ማቀድና መተግበር ከሚለው ጋር ሊቀራረብ ይችላል። ሊገባሽ በሚችል መልኩ ልግለጸው ብዬ ነው። መጸነስና መወለድ የተለያዩ ሁለት ነገሮች ናቸው አልሽ። ኢየሱስ ላይ ግን ሁለቱም ተፈጽመዋል እኮ። እንዴት ሆኖ ነው የሚለያየው? ሁለቱም ተፈጸመ እኮ።
ማርያምን ገብርኤል መጥቶ ምንድን ነው ያላት ሉቃስ ላይ? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ አትፍሪ፣ ትጸንሻለሽ፣ ከዚያስ ወንድ ልጅ ትወልጃለሽ አላት። ከመጸነስ በኋላ መወለድ ካለ ተያይዞ የመጣ ነገር ነው ማለት ነው። ወዴትና ወዴት ነው ልታራርቂው የምትችይው? ሁለት የተለያዩ ትላልቅ ነገሮች ናቸው ብለሽ ለአነጋገር ብቻ መሰለኝ የተጠቀምሽበት። ነገሩ ግን እንደምትይው አይደለም።
የሰው ልጅ ይጸነሳል፣ የሰው ልጅ ይወለዳል። ይሄ ግን አሁን የምናወራው ነገር የተለየ ነገር ነው።
ኢየሱስ እኮ ታዲያ ትጸንሻለች ከተባለች የሰው ልጅ ነው ማለት ነው። ወንድ ልጅ ትወልጃለች ከተባለች ሰው ነው ማለት ነው። አዎ ልክ ነው። ወንድ ተብሎ ወንድ ልጅ ተብሎ ፈጣሪ የለም። ይህን አንቺም ታውቂዋለሽ፣ ትመሰክሪያለሽ፣ እርግጠኛ ነኝ እምቢ ካላልሽ በቀር። ጽንስ ተብሎ ፈጣሪ የለም። ጽንስ ማለት በተለይ አንቺ ሴት እንደመሆንሽ ትንሽ ከወንዶቹ ሻል ባለ ሁኔታ ታውቂያለሽ ብዬ ገምታለሁ። ለነገሩ ሁሉም ያውቀዋል። ጽንስ ማለት በሴቲቱ ማህፀን ውስጥ የሚቀመጥ እድገቱን ጠብቆ ከማህፀን እስኪወጣ ድረስ ያለ ብጣሽ ስጋ ማለት ነው። Finished። ከዛ ውጭ ያለፈ ማንነት የለውም። ስለዚህ ይሄ ደግሞ ፍጡር እንጂ ፈጣሪነትን አያሳይም። አንቺ እግዚአብሔር ቃል ነው በምትዩ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 37 ድረስ ባለው ላይ ይህን ነው የሚዘረዝር። እንደውም ምን ይለዋል? ስሙንም ኢየሱስ ትይዋለሽ አለ። ለፈጣሪ ፍጡር ነው እንዴ ስም የሚያወጣለት? ፈጣሪ ወንድ ልጅ ይባላል እንዴ? ፈጣሪስ ጽንስ ይባላል? ይቺን ማስተዋል አለብሽ። እሱም ታላቅ ይሆናል ይላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ታላቅ ይሆናል ማለት እስከዛ ጊዜ ድረስ ታላቅ አልነበረም ማለት ነው። ለምን? ስላልተወለደ። ከየት መጥቶ ታላቅ ይሆናል? ከመጣ በኋላ ከተወለደ በኋላ ታላቅነቱ ተነግሯል። ለእስራኤላውያን ነቢይ ሆኖ መላክ ማለት ታላቅነት ነው። እንደገናስ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። ዘሩ ማን ነው? ዘሩ ወዴት ነው? ወደ ዳዊት። ዳዊት ቀዳሚ ስለነበረ አባቱ ተብሏል። በማቴዎስ ወንጌል ምዕራፍ 1 ላይ ምዕራፍ 1 ቁጥር 1 ላይ ማለት ነው። የዳዊት ልጅ የአብርሃም ልጅም ተብሏል። ስለዚህ ሰዎች ልጅ ነው። አንቺ ከየት አምጥተሽ ነው የፈጣሪ ልጅ እሱም ፈጣሪ ነው እሱም ስጋ ለብሶ ወስዶ አምላክ ሆኗል የምትዩ? በምን ሂሳብ? አይሆንም። አንደኛ እዚህ ላይ ለራስሽ ተሳስተሻል። ለሌሎች ሰዎች እንዲህ ብለሽ የምታስተምሪ ከሆነ እያሳሳትሽ ነው ማለት ነው። በፈጣሪ ክብር ላይ ሰዎች እንዲረማመዱ አንቺንም ጨምረሽ እያስተማርሽ ነው። ይሄ አይሆንም።
ልጇን በጸነሰች ጊዜ ወንድ ልጅ ትወልጃለሽ ብሏታል። ይህን አልክድም። ወንድ ልጅ ማለት ደግሞ አምላክ አይደለም ማለት አይደለም።
ወንድ ልጅ ማለት አምላክ አይደለም ከተባለ ታዲያ ዳዊትስ ወንድ ልጅ አይደለ እንዴ? ለዛውም የኢየሱስ አባት ተባለ እኮ። አብርሃምስ የኢየሱስ አባት ተብሎ የለ? ለምን እነሱ አማልክት አልተባሉም ታዲያ? ቀድመው ነበሩ እኮ። እንደውም ሁለቱም በታላላቅ ጻድቅነት የሚታወቁ ሰዎች ናቸው። ሁለቱም እንደውም የአብርሃም ዘሩ ልጆቹ ነቢያት ናቸው። እነኚህ ሁሉ ለምን አማልክት አልተባሉም ታዲያ? ኢየሱስ ላይ ለምን ተጠበቀ? ዕቁብ እንደሚወጣለት ሰው እሱ እስኪወለድ ለምንድን ነው የተጠበቀውና አምላክነቱ እሱ ላይ የተከመረበት ምክንያት ምንድን ነው? ማን ይህን መረጃ ሲሰጣችሁ?
በተወለደ ጊዜ በቤተልሔም ግርግም በተኛ ጊዜ ለእረኞች ተገልጾ ምንድን ነው ያላቸው? ያንን ግቢና አንብቢና ከዛ ታዋርኛለሽ።
እህት አምላክ አንድም ነው ሶስትም ነው ብለሻል። እሺ አሁን ጸሎት ስናደርግ እግዚአብሔሮች ወይ እርዱን ኑ
ከዚህች እህት ጋር ነው እየተወያዩ የነበረው። Voice ኡ ለእኔ ተልኮልኝ ነው ስለሰማሁት እንግዲህ ትንሽ አጠር አጠር ያለው ምላሾችን መስጠት አለብኝ ብዬ ነው። በጣም የሚገርም ነው። እውነትም ሶስቱም አንድ ናቸው፣ አንዱም ሶስት ነው ከተባለ እግዚአብሔር ሆይ ኑ እርዱን፣ ኑ እንዲያርጉልን ብለን ነው የምናመልከው ወይስ እንዴት እናመልክ? ሱብሓነላህ በጣም አጂብ ነው እኮ አጂብ ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል ተብሎ ብዛት መሰጠቱ አነሰና አሁን ደግሞ እሱን እንዴት ማምለክ እንዳለባቸው ደግሞ አለማወቁ ሌላው ችግር ነው። ለነገሩ ኢየሱስንም ይሁን ሥላሴ ናቸው ተብሎ ሶስቱንም አንድ ላይ ቢሆን መንፈስ ቅዱስንም ለብቻ ቢሆን አብንም ለብቻ ቢሆን አያመልኩም እኮ እነሱ አያመልኩም። የሚያመልኩት አምላክ የላቸውም። በነገራችን ላይ በቃ ድነናል የሚል መፈክር ብቻ ነው አንደበታቸው ላይ ያለው። ይህ ደግሞ መዳን አይደለም እኮ፣ መዳን ሳይሆን መውደም ነው እንጂ መዳንን አያስይዝም።
ልኝ እያልኩኝ ነው የምጸልየው ወይስ?
እንጃ እንግዲህ ይሄ ጥያቄ በጣም ወሳኝ ጥያቄ ነው። መልሱን እንግዲህ የምሰጣት አይመስለኝም። ለነገሩ እስኪ ምን ትላት ይሆን?
አሁንም እኔ እንጃ እኔ እንዴት እንደምከራከርሽ አላውቅም። አትሰሚውም መሰለኝ voice ኤን።
በመጀመሪያ ምን አለ? ምን ይላል መጽሐፍ ቅዱስ ላይ? እግዚአብሔርም አለ ይላል። እግዚአብሔርም አለ የሚለው ቃል አንድነቱን ይገልጻል። አለ ሲል፣ እግዚአብሔር ሲል አብም ወልድም መንፈስ ቅዱስም አንድነት ማለት ነው። ከዛ በኋላ እንፍጠር የሚለው ደግሞ ሶስትነታቸውን ያሳያል።
ታዲያ እኮ እሷ የጠየቀችሽ እንዴት ብለን እናምልካቸው እነኝን ሶስት ወገኖች እኮ ነው ያለችው። ግራ የተጋባ፣ ግራ ያጋባችሁ የሆነው መጽሐፍ ይኸውና የምትናገሩትን እንኳን እስከማታውቁ ድረስ አደረሳችሁ። ይህ መጽሐፍ አከሰራችሁ። አንደኛ መረጃ አይሆናችሁም፣ አስተማማኝ አይደለም፣ አትተማመኑበትም። ለራሱ ሁከት ውስጥ ገብቷል። በሰዎች የተሞላ ጽሑፍ ስለሆነ ለምሳሌ እኔ ዝም ብዬ በሰዎች የተሞላ ነው ማለትን አልፈልግም። ማስረጃን ማቅረብ ካስፈለገ ማቅረብ ይቻላል፣ ማቅረብ ይቻላል። እንዴ በእኔ በጳውሎስ በገዛ እጄ የተጻፈ ሰላምታ ይህ ነው፣ እንዲህም እጽፋለሁና ብሏል። ለምሳሌ ጳውሎስ ይህንን ቃል የእግዚአብሔር ቃል ነው ብላችሁ ታምናላችሁ። በእርግጥ እግዚአብሔርና ጳውሎስ እናንተ ጋር እኩል ሊሆኑ ይችላሉ። ለምን? እኛም ብንሆን እኩል ነን፣ ምክንያቱም በአምሳያው ስለፈጠረን ልጆቹ ነንና አባትም ልጅም አንድ ናቸውና በሚለው የተሳሳተ አካሄድ ልትሄዱ ስለምትችሉ እኛችን ድክመታችሁን እናውቅላችኋለን። ችግር የለውም፣ ግን አያስኬድም፣ አያስኬድም በጭራሽ። አባባሉ ሁሉ የተሳሳተ ነው። ታዲያ የጠየቀችሽ ምኑን ነው? እንዴት አድርጌ ላስረዳሽ እንደምችል ከማለት እሷ የጠየቀችሽን ጥያቄ መልሱን ነው ማስቀመጥ የነበረብሽ።
ስለዚህ የስላሴ አንድነትና ሶስትነት በስነ ስርዓት በግልጽ ዘፍጥረት ላይ መጀመሪያው page ላይ ተጽፎላቸዋል።
አንድነትና ስለ ሶስትነት ስለ ስላሴ አይናገርም፣ በጭራሽ አይናገርም፣ በጭራሽ። ሶስት ይላል አሁን እዛ ላይ የት አለ? እንፍጠር ስላለ ብቻ ከሆነ ሶስት ያልሽው መጀመሪያ ሶስቱን ነገሮች አመቻችተሽ አምጥተሽ ነው ዘፍጥረት ላይ የለጠፍሻቸው እንጂ ዘፍጥረት አንቺ ስለምትናገሪው ንግግር መረጃ አድርጎ አላመጣም። ምንም ነገር የለም። አሁንም እደግምልሻለሁ። መጀመሪያ መግቢያ ላይ እንደጠቀስኩት እዚህም ላይ እደግመዋለሁ። ለአንቺም በተመሳሳይ እንዲህ አይነት እምነት ላላችሁ ለሌሎችም ክርስቲያኖች ቢሆን ይህ አይነቱ አባባል ስላሴን አይገልጽም፣ አይገልጽም። እስኪ እንግዲህ እዛው በዛው ከ Only Jesus ኦችና ከይሖዋ ምስክሮች ጋር እስኪ ተገናኙበት። በዚህ ጉዳይ ምን እንደሚሏችሁ እነሱንም ትሰሟቸዋላችሁ። ያው እንግዲህ በአንዱ መጽሐፍ ነው አይደለም የምትመሩት። እስኪ ምንድን ነው የሚሉት እነሱ? ስላሴ የሚባል ነገር አለ ወይ? የለም። ለምን? ከመቼስ ተጀመረ ስላሴ የሚለው? ሲጀመር ስላሴ የሚል ጽሑፍ መጽሐፍ ቅዱስ ውስጥ አለ ወይ? 81 ላይ ይሁን 66 ላይ 73 ካቶሊክ ላይ ይሁን አለ? ስላሴ የሚል አስተምህሮት አለ ወይ? የለም። ስለዚህ ከየት እንዳመጣሽ እኮ እኛም ጠይቀንሽ ነበረ። ምናልባት ከመለስሽ እንጠብቃለን።
ለመካድ ካልፈለጋችሁ በስተቀር ማለት ነው። እንፍጠር፣ እሺ፣ ይሄን ብቻ መልሽልኝ። እንፍጠር ያለው ቆይ አምላክ አንድ ብቻ ነው አይደል የምትሉት? አንድ ብቻ ከሆነ እንዴት እንፍጠር ይላል?
አምላክ አንድ ብቻ ነው ያለው። እኛ ብቻ አይደለንም እኮ፣ እኛ ብቻ አይደለንም። ለምሳሌ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 24 ላይ እግዚአብሔርም ምንድን ነው ምን አለ ነው የሚለው? ሰማያትና ምድርን የፈጠርኩ እግዚአብሔር እኔ ነኝ ለብቻዬ ይላል። እንደው ከእኔ ጋር ማን ነበረ ይላል። ከአምላክነቱ ጋር ማን ነበር? ማን ነበር? እንደገና ኢየሱስ ምንድን ነው ያለ የተባለው? የምትወዱኝስ ብትሆኑ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ምንድን ነው አድርጋለሁ ብሏል የሚል አለ። የምትወዱኝስ ብትሆኑ የሚል አለ። ሌላም ጥቅስ ተመሳሳይ ከዚሁ ጋር የተያያዘ ነው። እኔ መረጃ አድርጌ ለማምጣት የፈለግኩት ግን እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብሏል የተባለው ነው። ኢየሱስ አምላኬ ያለው ማንን ነው? ማንን ነው? አሁን በስጋው በቆዳው በአጥንቱ በሳምባው ልትይ ነው? በምኑ ነው ወደ አምላኬ አድርጋለሁ ያለው? ማንን ነው አምላኬ ያለው? እንደገና ዕብራውያን 5:7 ላይ እንግዲህ የፈጣሪ ቃል ነው ብላችሁ ታምናላችሁ፣ መጽሐፍ ቅዱሳችን ትሉታላችሁ። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ምልጃን አቀረበ፣ እግዚአብሔርን ስለ መፍራቱ ተሰማለት ይላል። ማን ነው ፈሪው? ማን ነው ተፈሪው? ሶስቱም አንድ አምላክ ናቸው ብለሽ አልሽ። ተፈሪው ማን ነው? ፈሪው ማን ነው? እንደገና መንፈስ ቅዱስ ምንድነው? በሰው መልክ ሆኖ መጣ ኢየሱስ ትላላችሁ። መንፈስ ቅዱስ ሰው ነው እንዴ? የሰው መልክ አለው ለመንፈስ? እግዚአብሔርንም መንፈስ ነው ነው የምትሉት። በመንፈስ ሊሰገድለት ይገባልም ትላላችሁ። እግዚአብሔርም መንፈስ ነው፣ መንፈስ ቅዱስም መንፈስ ነው። ኢየሱስ ግን አካል ነው። ሶስቱም አንድ ናቸው ብላችሁ ደማምራችሁ አምጥታችሁ እዚህ ጋር ስትናገሩ ልታፍሩ ይገባል። ይህ አሳፋሪ ንግግር ነው። ለዛውም ለፈጣሪ ለሰው እንኳን ቢሆን ምንም ማለት አይደለም። ለፈጣሪ በክብሩ መረማመጃ የሆነ ንግግር እየተናገራችሁ አታፍሩም እንዴ? ኧረ እፈሩ፣ ያሳፍራል ይሄ በጣም።
በመቀጠል ደግሞ ለአንቺ ልመልስልሽ። በመጀመሪያ ደረጃ እግዚአብሔር እንደዚህ የሚናገሩት አምላክ አይደለም። እግዚአብሔር እንግዲህ ካለማወቅ የሚመጣ ኃጢአት ነው እና እግዚአብሔር የልብሽን አይቶ እግዚአብሔር ይቅር ይበልሽ፣ እውነቱን ይግለጽልሽ መድኃኒዓለም። ከዚህ በላይ ምንም አልልሽም እህቴ።
በቃ ተሸነፈች። አሁን እቺ ጥያቄ የእህታችን ጥያቄ ብቻውን በቃ አስኮረፋት ማለት ነው። ያው ጥላ በረገገች። እንግዲህ ምንም ማድረግ አይቻልም። እንዲህ አይነትን እምነት ይዘው ነው የእኛን የሙስሊሞቹን ወጥ የሆነውን እውቅ የሆነውን ግልጽና ድንቅ የሆነውን እስልምና ሊተቹና ሊቃወሙ የሚፈልጉት ብዙዎች። አንዳንዶች ካለማወቅ ነው፣ ልክ አሁን እንደሱ አይነቶቹ ማለት ነው። ሌሎቹ ደግሞ የያዙት ነገር እንዳይነካባቸው፣ ልክ አንዳንድ ጊዜ አይታችሁ ከሆነ መንደር ላይ ውሾች የሚበሉት ነገር እንዳይነካባቸው የሚያሰሙት ድምፅ አለ። እንዲህ አይነት ካልሆነ በቀር እዚህ ጋ ጥሩ አይደለም። ብቻ ምንም ይሁን ምን በፈጣሪ ክብር ላይ መረማመድን የመሰለ ውርደት የለም። ፈጣሪ ከሴት ማህፀን ሾልኮ ወጥቷል ማለትን የመሰለ ክህደት የለም። አሁንም እደግመዋለሁ፣ ጥንቃቄ አድርጉ። ፈጣሪ በሰው አይመሰልም። ፈጣሪ ከሴት ማህፀን አልወጣም። ፈጣሪ ሰው ነው አይባልም። ፈጣሪን የሚመስል ማንም የለም። ወሁወ አልዓልዩ ልዓዚም ይላል ቁርአን ምዕራፍ 2 ቁጥር 255ኛው አያ አየተል ኩርሲይ ውስጥ። በሌሎችም ምዕራፎችና አያዎች ውስጥ እንደዚሁ ተመሳሳይ የሆነ በቂና ግልጽ የሆነ አስረጋጭ የሆነ መረጃዎች አሉ። እንዲህ አይነት መልእክቶችን በተለያዩ ጊዜያቶች ኢንሻአላህ እየተከታተልን እንደዚሁ አጠር አጠር ባለ መልኩ በመቅረጽ ለመላክ እንሞክራለን ኢንሻአላህ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።